ኢትዮጵያ ግን ያለችው ሊያ የምትባል ሴትዮ ግን በህግ መጠየቅ አለባት።
እናንተ ማድረግ ትችላላችሁ። በነገራችን ላይ
አዎ አደርጋለሁ፣ አደርጋለሁ። እኔ አለቃትም።
ኪያን ነፍስ ያመናት የዮናስ ልጆች ናቸው የሚለውን ወሰድኩ 100% ወሰድኩ።
እንዴት ናችሁ? ሊያሾ ልትከሰስ ነው። የኪያ ጉዳይ ከራሷም አልፎ ሌሎችን ወንጀል ውስጥ የሚከት ጉዳይ የሆነ ነው። ሊያን የምትከሳት የዮናስ ታላቅ እህት የሆነችው ጸገነት ናት። እንዲሁም ደግሞ አስፈላጊ ከሆነ ዮሃ ሚዲያ፣ የፌዴራል ፖሊስና ሆስፒታሉም ጭምር መክሰስ እንደሚችልና ካሳ መቀበል እንደሚችል እየተናገሩ ነው። እንግዲህ የዮናስ እህት ጸገነት ሊያን ከሳታል ያለችበት ምክንያት ሊያ live ላይ ወጥታ ይሄ የምርመራ ውጤት ተጭበርብሯል ብላ ስላለች ነው ነው የምትለው። እንግዲህ ተጭበርብሯል ብላ ስትል የዮናስ ቤተሰብ ለፌዴራል ፖሊስ ገንዘብ ሰጥተው ይህንን ውጤት አጭበርብረውታል የሚል ሀሳብ ነው። ስለዚህ እኛ ደግሞ ለፌዴራል ፖሊስ ገንዘብ የመስጠት አቅም የለንም፣ እንዴት እንዲህ ብላ ትላለች? ይህንን ጉዳይ እነ አሹካ እንዲሁም ደግሞ እነ ሰብለም ተናግረውታል። ግን እነሱ ከሀገር ውጭ ነው ያሉት። እሷን ግን እኔም ሆንኩ የፌዴራል ፖሊስ እንዲጠይቃት እናደርጋለን፣ ወንጀል ውስጥ እንከታታለን እያሉ ነው። በእርግጥ ያስፈራል። ምክንያቱም ኢትዮጵያ ላይ እውነት ሳይሆን ገንዘብ ነው የነገሰው። አቀሳስራ ምን ልታደርግ እንደምትችል፣ ምን ሊያደርጉ እንደሚችሉ ባላቅም፣ ያው ሊያ ማንም ሰው እንደሚናገረው ነው የተናገረችው። ግን ደግሞ አሁን ላይ በጣም ብዙ ሰዎች አሜሪካም ሆነ ሌላም ቦታ ያሉ ሰዎች ኪያ እውነት አላት እያሉ ነው። ምክንያቱም ይሄ ይፈጠራል፣ በየትኛውም ዓለም ላይ እየተፈጠረ ያለ ነገር ነው። በመረጃ የተረጋገጠ ነገር እያቀረቡ ነው። እንኳን ይቅርና አባት እናት አምጣ ወልዳ ዲኤንኤ የአንቺ ልጆች አይደሉም የሚል ማረጋገጫም እየተገኘ ነው በምርመራ እያሉ ነው። ለምሳሌ ዛሬ መሰረት ጋር አንዲት እህት ቀርባ ነበረ እና የኪያን ቃለመጠይቅ ሳየው 100% ኪያ እውነት አላት ብዬ ማጣራት ጀመርኩኝ አለች። ስታጣራ እውነትም እንደዚህ አይነት ነገር ያጋጥማል። እንኳን አባት ይቅርና አባት ተዉት፣ እናት አምጣ የወለደችው እናት ከልጆቿ ጋር የማይመሳሰል ዲኤንኤ ሊያጋጥም ይችላል። ሁለት አይነት ዲኤንኤ ነው ያለው ብላ በጣም ስታብራራ ነበረ እና ገብታችሁ ማየት ትችላላችሁ። መሲ ጋ ኢትዮ ኢንፎ no ሸገር ኢንፎ ላይ ማለት ነው። እዛ ላይ ማዳመጥ ትችላላችሁ። አንዳንዴ የተማረ ይግደለኝ የሚያስብል ቃለ መጠየቅ ነበረ እና ኪያ እውነት አላት የሚያስብል እንኳን ይቅርና አባት እንግዲህ በውጭ ሀገር የተፈጠረው ምንድን ነው? እናት ሁለት ልጆች አላት። ከመንግስት እርዳታ ለመጠየቅ ዲኤንኤ ስታረግ የልጆቹ ውጤት እናት እንዳልሆነች የሚያረጋግጥ ነው እና ልጆቿን ለመቀማት ሁላ ማሰብ ደረጃ ደርሰው ነበረ። አባት ሲመረመር 99% አባት ነው፣ እናት ግን እናት አይደለችም። በኋላ እንግዲህ ዲኤንኤ የሚደረገው ምራቅ ነው፣ አንድም ጸጉር ነው፣ እንዲሁም ደግሞ ደም ነው። ሁሉ ነገር አርጋ ልጆቿ እንዳልሆኑ ሲረጋገጥ በኋላ ላይ ከማህፀኗ በተወሰደው የልጆቹ እናት መሆኗ ተረጋግጧል ማለት ነው። ግን ደግሞ ልጆቹ ከእሷ ቤተሰቦች ጋር ግንኙነት አላቸው፣ ዝምድና አላቸው ምርመራው ላይ፣ ከእናት ጋር ግን የላቸውም። በኋላ ግን ከማህፀኗ በወጣ ምርመራ ሲረጋገጥ እናት እንደሆነች ተረጋገጠላት። ስለዚህ አሁንም ድጋሚ ምርመራ ይደረግ፣ የኪያ ልጆች ከዮናስ ከደሙ ጋም ቢሆን ከጸጉሩ እንትን ጋም ቢሆን ተመርምረው ይረጋገጥ እያሉ ነው። ያ ያስኬዳል። እንደዚህ አይነት ነገር በዓለም ላይ የሚፈጠር ከሆነ እዚህ ጋም ኢትዮጵያ ላይም ተፈጥሮ ሊሆን ይችላል። ይሄ በኢትዮጵያ የመጀመሪያው ሊሆን ይችላል። እና አሪፍ መረጃ ነው ያቀረበችው የተማረ ግደለኝ። ሌሎቹ ግን በደፈና በጣም ሲወቅሷት ሲሰድቧት ነበረ። ሊያም በነገራችን ላይ በጣም አድንቄያታለሁ። እንደውም ዛሬ እርዷት ሁላ ብላ አካውንቷን እስከ መለጠፍ ደርሳለች። በጣም የሚያስገርም ነው። ሌሎቹ ተማርን፣ ጭንቅላት አለን፣ አውሮፓ ነን ያለ ነው፣ እውቀት አለን ብለው የሚሉ በጣም እያንቋሸሿት እየሰደቧት ኪያን ማለት ነው። አንቺ ሴተኛ አዳሪ እስከ ማለት የደረሱ ሰዎች ባሉበት ቦታ ለዚች እህት ከጎኗ ስለቆሙ ሌሎቹም እየረዷት ነው እና በጣም ደስ ይላል። እውነት ስላላት ነው። እውነት ባይኖራት በዚህ ደረጃ ገፍታ አትወጣም እያሉ ነው። እኔም ተጠራጥሬያለሁ እውነት አላት። ምክንያቱም በዚህ የሚዲያን ተጽዕኖ አውቀዋለሁ ብላለች እሷ ራሱ። የሚዲያን ተጽዕኖ እያወቅኩኝ እንደዚህ አይነት ነገር አላደርግም፣ እንግዲህ የዮናስ እህት ለሚዲያ አዲስ አይደለችም። የዛሬ 8 ሚዲያ ላይ ቀርባ የሰው ፊትንም አይታዋል፣ ያውቁታል። የሰው ፊት እርዳታ መለመን፣ ሚዲያ ላይ ወጥቶ በሰው መገረፍ፣ በሰው ፊት መገረፍን ያውቁታል። ስለዚህ ይሄን ነገር accept ሊያደርጓት ይገባ ነበረ። በቃ like ተሳስታለች፣ ግን ደግሞ ሚዲያ ላይ ከምትወጣ እንደግፋት ብለው ማድረግ ይችሉ ነበረ። ግን ደግሞ አሁን ላይም እየወጡ በጣም እንትን እያሏት እንደዚህ አርግተን እንደዚህ አርግተን ምናምን እያሉ like ሰው እንዳይረዳት ከጎኗ እንዳይቆም እያደረጉ ነው። እንግዲህ ከዛሬ 8 ወር በፊት የነ ዮናስ ወንድም ልጅ ያሉበት ሀገር ለንደን ሀገር ራሷን አጠፋች ተብሎ አስክሬኑ ከዛ ወደ ኢትዮጵያ እንዲመጣ ሁሉም ቤተሰብ ተማጽኖ ሲያደርግ ነበረ፣ የኢትዮጵያ ሕዝብ እንዲረዳቸው ማለት ነው። በእርግጥ ራሷን ያጠፋችው ይባላል፣ ሰውን የገደላት ይባላል። ይሄ ነገር እስካሁን የተረጋገጠ ነገር የለም። ግን የኢትዮጵያ ሕዝብ ረድቷቸዋል። ስለዚህ እነሱን የረዳ ሕዝብ ኪያንም ደግሞ የሁለት ልጆች እናት ናት፣ ቢረዳት ዝም ቢሉ ጥሩ ነበረ። ግን ደግሞ live ላይ የሚናገሩት ነገር በጣም የሚሰቀጥጥ ነበረ። Like ገንዘብ ብቻ እንደሆነች የገንዘብ ፍላጎት እንዳለ ዮናስ እህት እንደምትናገረው ሊጠራጠሩበት የቻሉበት ምክንያት ኪያና ዮናስ መጠጥ ቤት ነበሩ። ከመጠጥ ቤት እንደ ድንገት ተነስታ ነው ሄዳ እርጉዝ ነኝ ብላ የመጣችው። ሲቀጥል ደግሞ ለባለቤቴ ለልጄ አባት አምናለች፣ የእሱ ልጆች እንዳልሆኑ አምናለች። እንዲሁም ደግሞ ወልዳ እንድንጠይቃት እንኳን አልፈለገችም። ድራሿን አጥፍታ ነበረ። ስለዚህ ይሄ ይሄ ነገር ነው ያጠራጠረን ብለው ተናግረዋል። እንግዲህ እውነቱን መድኃኔዓለም ነው የሚያውቀው። ግን አሁን ላይ በሚወጣው መረጃ ከእሷም እርግጠኝነት አንጻር ድጋሚ ቢመረመር እሷም እንዳለችው surprise ሊኖር ይችላል። እንግዲህ ይሄ ምርመራ የሚደረገው አንድም ከደሙ ከዮናስ ሁለትም ደግሞ ከጸጉሩ ሊሆን ይችላል ማለት ነው። እና ያ አሪፍ ነው። አሪፍ አሪፍ መረጃ ነው እቺ ልጅ የሰጠችው። ገብታችሁ ብታዩትና like ከዚህ በፊት ራሱ ቤተሰብ አይደላችሁም ለተባሉ ሰዎች ጥሩ እድል ይመስለኛል። መልካቸው እየተመሳሰለ ግን ደግሞ ውጤት ላይ ቤተሰብ እንዳልሆኑ የተነገራቸው ብዙ አሉ። ስለዚህ ይሄ ጥሩ አጋጣሚ ነው። በጣም ደስ የሚልም ነው እና እውነት ሆኖ ልጆቹ ቢሆን ግን ደግሞ አሁንም እንደዚህ ተመርምራም እና አባት ካልሆነ ትንሽ ከበድ ይላል። ግን ደግሞ ልጅቷ ስትናገር almost ለ10 ዓመት ድረስ የሄደ ጉዳይ ነው፣ የፍርድ ቤት ጉዳይ ነው አለች። ይሄ ጉዳይ ማለት ነው የውጭ ሀገር ያሉት እና እንግዲህ በተደጋጋሚ ሞክረው እውነት ሊሆን ይችላል፣ ሊሳካ ይችላል። ከዮናስ ብቻ ጋም ሳይሆን ከቤተሰቦቹ ጋር ፈቃደኛ ከሆኑ ምርመራ ብታደርግ ነው የምትለው እሷ። ምክንያቱም እሷ በደንብ አብራራታለች ይሄ አጋጣሚ እንዴት እንደሚፈጠር። ምክንያቱም ሁለት አይነት ዲኤንኤ እንዳለ፣ በአንድ ሰው ውስጥ ሁለት አይነት ዲኤንኤ እንዳለ ይህንንም ደግሞ በመረጃ ነበር ስታስረዳ የነበረው። እና ይህም ሊሆን ይችላል ከዮናስ ጋር ብቻ ሳይሆን ከቤተሰቡ ጋር ምርመራ ብታደርግና ቢረጋገጥ የሚል ነገር አለ። እንግዲህ ኪያ ያው የተገናኙበት ነገር እህቱም ስትናገር ነበር፣ በጣም የወረደ ነው። እንዲሁም ደግሞ ይሄን ያህል የሚጋነኑ ገንዘብ ያላቸው ሰዎች አይደሉም። እሱም ደግሞ የኮንስትራክሽን ስራ ነው የሚሰራው። ይሄን ያህል የሚጋነን አይደለም። Like ለገንዘቡ ነው የሚያስብል ነገር እንደሌለ ከንግግሯ ተረድቻለሁ። እሷም normally እንትን ነው ማለት like ውጪ ስላሉ ነው እንጂ የሚጋነኑ አይደሉም። ማለት እንትና ኪያ ዮናስን ለገንዘቡ ብላ አጥምዳ ነው ምናምን የሚባል ነገር ያለ አይመስለኝም ከንግግሯ፣ ይህን ያህል የተጋነኑ ስላልሆኑ ማለት ነው። ምክንያቱም አቅም ቢኖራቸው ከዚህ ብዙ ናቸው። በነገራችን ላይ ቤተሰቡ አሜሪካም አሉ፣ የተለያዩ ሀገራት ላይ አሉ። ስለዚህ like ያላቸው ቢሆኑ የወንድማቸውን ልጅ አስክሬን ለማምጣት እርዳታ አይለምኑም ነበረ። ያ ራሳቸውን ማምጣት ይችሉ ነበረ። ስለዚህ like ለገንዘቡ ብላ ነው ልጁ ላይ ያላከከችው እሷ የትም እንትን ብላ ምናምን የሚያስብል ነገር የለም። በእርግጥ ጭንቅላቷን የሚነኩ ነገሮች አሁን ላይ like ዘመቻ እስኪመስል ነገር እያደረጉባት ነው። Like ተሰሚነት ያላቸው ሰዎች ሊያውም እነ ዮናስ ተሰሚነት አላቸው እውነት ለመናገር። ስለዚህ እነሱ like ክብሯን በሚነካ ይሄ ቪዲዮ ለዘላለም ይቀመጣል። ልጆቿ እንኳን ሲያድጉ የሚሸማቀቁበትን ቪዲዮ እየሰሩ ነው። እና ይሄ ነገር ደግሞ እውነት በደም ከደም ተመርምሮ አባትነቱ ሲረጋገጥ ምን ትላላችሁ?
ይቅርታ ትጠይቃላችሁ? ትጸጸታላችሁ? ብቻ እኔ ሊያ ያደረገችውን ነገር በጣም ወድጄዋለሁ። መጀመሪያ ላይ ትክለፍልፋ ልትሳደብ ነበረ እና commentator ኦች ተይ ተይ ሲሉ ነው የተውኩት አለች እና ተይ መባሏ እሷም የ commentator ኦችን ድምፅ መስማቷ ጠቅሟታል። ስለ እውነት ማለት like እሷም የልጅ እናት ናት፣ የሴት ልጅ እናት ናት። ነገ ምን እንደሚፈጠር አታውቅም። ምክንያቱም ህይወት አጋጣሚ ናት። እንደዚህ አይነት ክስተትም አሉ። አሰባችሁት እንግዲህ በውጪ በሌሎች ላይ የተፈጠረው ኪያ ላይም ተፈጥሮ ሊሆን ይችላል። ነገ እኔም ላይ አንቺም ላይ ሊፈጠር ይችላል። እንግዲህ እንኳን አባት ይቅርና እናትም አመጣ ወልዳ አደለሽ የምትባልበት አጋጣሚ ሊፈጠር ስለሚችል ሊያ አሁን ላይ እያደረገችው ነገር ያለው ወድጄዋለሁ እኔ ማርያምን ያ እና ሌሎቻችሁ ግን ብትታቀቡ ባይ ነኝ። Like በዚህ ደረጃ በሞራኗ ባትረማመዱ ካላችሁ የአቅማችሁን እርዱ። የልጅ እናት ናት አዲ፣ ምንም ችግር የለም። እግዚአብሔር ዋናው በልጅ መባረክ ነው። ስንት ልጅን የሚፈልጉ አሉ። ወይኔ እናት በሆንኩኝ እያሉ የሚመኙ አሉ። እግዚአብሔር ደግሞ በነገራችን ላይ ሊያ ብዙ መመላለስ ለአንቺ ጥሩ አይመስለኝም። ምክንያቱም ኢትዮጵያ ላይ ነው ያለሽው። ኢትዮጵያ ላይ ደግሞ ጥንጥዬ ምክንያት ነው የሚፈልጉት፣ በተለይ ሕጉ ባይሆን ከሀገር ከወጣሽ በኋላ ምላስሽን ታስረዝሚያለሽ። ምክንያቱም ብዙ ጊዜ በሰላም ኖረሽ ምንም ሳትናገሪ እንኳን አንድ ቀን ሳትቢልሽ ጎል ነው የምትገቢው። ጆን ዳንኤልን ምሳሌ መውሰድ እንችላለን። በጣም ነው ፖለቲካን ከሰው ጋር አይመላለስም። ግን በስህተት በፈጠረው ይኸው እስካሁን ከርቸሌ ነው ያለውና አንዳንድ ጊዜ አጉል ታዋቂ ነን፣ ተሰሚነት አለን። በቃ ሌለ የአማረ ቤት ውስጥ የአማረ ምግብ ስንበላ ራሳችንን እንደሌላ ነገር ነው የምናስበው እና ትንሽ አንደበትሽን ገራ ብታረጊው በዚህ አጋጣሚ ማለት ነው። ምክንያቱም ጥሩ አይደለም። ብቻ በጠቅላላ ከዛም ከዛም መነካከስ በእልህ የሆነ አጉል ነገር ትናገሪና የእኛ ሰው መጥፎ ነው። በነገራችን ላይ ኢትዮጵያ ለጥንጥዬ ሳንቲም እንኳን ብሎ ራስሽን ሊጎዳ ይችላል። እየሰማን ነው እንግዲህ በሚዲያ ላይ like። ስለዚህ ተጎጂ አንቺ ነው የምትሆኘው። አሁን እሷን የተናገርሻትን ነገር ብዛቱን አልወደድኩትም። ያሌ በእልህ ማድረግ ትችላለች። በነገራችን ላይ ማለት ይሄን ያህል የተጋነነ ነገር አንቺም አልተናገርሽም፣ ግን እሷ በህግ ሄዳ ይሄ ውጤት እንዴት እንደዚህ አለች፣ ይሄ በፌዴራል ፖሊስ የተረጋገጠውን ውጤት እንደዚህ አለች ብላ like ትንሽ ነገር እንትን ልትልሽ ልታስጠምድሽ ወይ ደግሞ የሆነ ነጥብ ብታስይዝብሽ ትችላለች እና ጥሩ አይደለም። ያኔ ከዚህ በላይ ባትመላለሺ ነገ ተጎጂው አንቺ ስለሆንሽ ማለት ነው። ልጅሽን ማሳደግ ከፈለግሽ ብዙ ማትመላለሽ፣ ሰው እየመረጥሽን ብትመላለሽ ቆንጆ ነው።